የአፄ በካፋ በግ። አፄ በካፋ አንድ የሚወዱት ለማዳ በግ ነበራቸው። ሲቀላውጥ ይውልና አዳሩ ከልፍኛቸው ነው የሚያድር። የመወደዱ ብዛት አዋጅ ወጣለት። የአፄ በካፋ በግ በገባበት ቤት ሳይጋበዝ የቀረ እንደሆነ አይቀጡ ቅጣት እቀጣለሁ ተባለ። እንዳቀማጠሉት ታውቆት ቅልውጡ ባሰበት። በቅልውጡ የተነሳ ሰው አጥብቆ ተመረረ። ቅልውጡ ቀርቶ ከደጅ የሚሰጣውን ያወድማል። እንዲህ እያስለቀሰ ሲኖር አንድ ቀን ሲፈርድበት ከአንድ ደብተራ ቤት ዘው አለ። ደብተራው እንኳ የመጣህልኝ ብሎ ሲያበቃ ደጁን ዘግቶ እንክት አርጎ አረደው። ስጋውን ዘልዝሎ ከጓዳው ሰቀለ። የበጉ አመል የትም ሲቀላውጥ ውሎ አዳሩን ከንጉሱ እልፍኝ ነበር። ሲጠፋ ጊዜ በያለበት ፈልጉ ተባለ። ወደ ተንኮለኛ ደብተራ እንመለስ። የበጉን ደበሎ ብራና ፋቀው። ቀጥሎ ብራናውን በትንንሽ ቆርጦ በቁራጮቹ የንጉሱን በግ እኔ ነኝ አርጄ የበላሁት፣ ጮማ ነበር፣ መጣፈጡም ግሩም ነው፣ መታረዱም ይገባዋል፣ መክለፍለፍ አብዝቶ ድሃ አስለቅሷልና ብሎ ጽፎ ቁራጮቹን ወስዶ በስውር ሰው እንዳያየው አድርጎ ከአደባባይ በተናቸው። መቼም በከተማው የንጉስ ባለሟል ጠፍቷል ተብሎ በያለበት ፍለጋ ተይዟል። ሁለት ወይም ሶስት ሰዎች ቁራጮች አይተው አንስተው አንብበው ለንጉሱ አደረሱ። በተነበበ ጊዜ ንጉስ እጅግ አጥብቀው ተቆጡ። እንዴት አባቱ ያለ ደፋር ነው! ተማረዱ ጽፎ አደባባይ ብራናውን መበተኑ። ቆይ ሳትያዝ የቀረህ እንደሆነ አሉና በሚስጥር አድርገው ስስ ወርቅ አምጡና መዝኑ። ከተመዘነ በኋላ ወስዳችሁ ከግቢው አደባባይ ጀምራችሁ እስከ አውራ ጎዳናው በትኑት። ቀጥላችሁ የታመነ የታመነ ዘበኛ ከተነሰነሰው ወርቅ እልፍ ብለው ቆባ ብለው አጎንብሶ የሚያነሳውን ሰው ይያዙ ብለው አዘዙ። መቼም ሌባና አጥፊ እንቅልፍ የለው፣ የሚያወራውን የሚሆነውን ሁሉ ተጠንቅቆ እህ ይላል። በብልሃቱ ብዛት የበጋቸው ሌባ የወርቅ ወጥመድ መጠመዱን አወቀ። ቆይ እዚህማ ብልሃት አለኝ ይልና መጫሚያ አሰፍቶ ታቹን ምድር የሚረግጠውን ወገን በሰም መረገው። ቀጥሎ መጫሚያውን አጥልቆ ጥምጥሙን አሳምሮ ጠምጥሞ መቋሚያውን ይዞ ወርቅ በተዘራበት መንገድ አረጋገጡን ወደ ምድር ጫን እያደረገ እየረገጠ ወርቁን ከሰሙ ውስጥ እንዲጠልቅ ነው ብልሃቱ። እንደዚህ እየሆነ እየተንደላቀቀ ሁለት ሶስት ጊዜ ተመላለሰ። ከቤቱ እየገባ የተጠለፈውን ወርቅ እያነሳ እያስቀመጠ አንድም ሰው ሳያውቅበት ማታ በሆነ ጊዜ እስኪ ወርቁን አንሱትና መዝኑት ተባለ። ቢመዝኑት ቅምጥል ብሎ ጎደለ። ለንጉሱ ይሄን ቢያሰሙ የባሰውኑ ተናደዱ። ዘበኞቹም እኛ ኩስትር ብለን ነው የጠበቅነ፣ ዳሩ ግን አንድም ሰው አጎንብሶ ሲያነሳ አላየነ አሉ። ንጉሱ ቢቸግራቸው ጠንቋዮች ጥሩ ብለው አስመጡ። እንደዚህ ያለ ስራ የሚሰራ የት ነው የተቀመጠው ብለው ጠየቋቸው። ከገሌ አፈር ነው ብለው አሉ። ወታደር ሂዱ ያዙ ተብሎ ታዞ ይሄዳል፣ ግን ማንንም አያገኙም። ስለምን ደብቴ እጅግ ብልህ ነውና የሚያደርጉትን ሁሉ አውቆታል። ለዚህ ብልሃት ከአራት አምስት ሀገር አፈር አስመጥቶ ከቤቱ ውስጥ አስቀምጦ ከዚያ ላይ ይቀመጥበታል። የሀገሩን አፈር እየለዋወጠ ወታደር ታዞ ሲሄድ ጠንቋዮቹ በመሯቸው ስፍራ ሰውየውን ያጡታል። የተቀመጠበትን አፈር ትቶ ከሌላው አፈር ላይ ይቀመጣል። ወታደሩም በከንቱ ማሰኑ፣ ጠንቋዮቹም ተነቀፉ። ንጉሱም የባሰውን ተናደዱ። ከዚህ ወዲህ ቆይ ሌላ ብልሃት አለኝ ብለው ሚስጥሩን በሆዱ ከተው ድግስ ደገሱ። አለቆች፣ ካህናት፣ ተማሪ፣ ደብተራ የተባለ ሁሉ ትምህርት የጠቀሰ ሁሉ ግብር እንዲበላ አዘዙ። በዚህ መሃል የታመኑ የታመኑ ሰዎች በሚስጥር አድርገው መርጠው አሰናዱ። ድግሱ በደረሰ ጊዜ እነዚህን የተመረጡትን ሰዎች ካህናቱ ሁሉ ገብተው ሲበሉ ሲጠጡ መጠጡን በገፍ አድርጋችሁ ስፍራውን ተከፋፍላችሁ ይዛችሁ ኮስተር ብላችሁ ጠብቁ። በመጠጥ ብዛት የተነሳ ያ ተንኮለኛ ለባልንጀራው ሳይለፈልፍ አይቀርምና በሰማችሁ ጊዜ ለምለም ጆሮውን በስለት ቀንጥቡ፣ ምልክት እንዲሆን ነው ብለው አዘዙ። ካህናቱ ጠዋት ሲወጡ ከጆሮ ምልክት ያለበትን እንዲያዝ አሉ። እውን እንዳሉትም በመጠጥ ብዛት የተነሳ ደብቴ ተሸነፈና ለባልንጀራው ተበጉ መታረድ ጀምሮ እስከ ወርቁ እስከ ጠንቋዮቹ ድረስ የሆነውን ሁሉ ዘከዘከለት። ይህን ሁሉ ሲዘከዝክ በጀርባው በኩል የቆመው ሰላይ ወደ እነሱ ጆሮውን ጣል አድርጎ ኑሯል። አንዱም ሳያመልጠው ሁሉን ሰምቷል። በስካር ብዛት የተነሳ ሁሉም ተረፍርፎ እንቅልፍ ወስዷቸው ያ የሰማው ሰላይ ይሄን ጊዜ ነው ብሎ ለምለም ጆሮውን ቀነጠፈ። ደብቴ ብዙ እንቅልፍ ከተኛ በኋላ ጆሮውን ቆጠቆጠው።
በእጁ ቢዳብስ ጆሮ ተቀንጥባ አሁን ገና ተያዝኩ ይልና አያሌ ተማሪዎችና ደብተሮችን ከተረፈረፉበት ለምለም ጆሯቸውን ቀነጠበ። እንዳይነጋ የለም ነጋ። መቼም ያ ሰላይ የደብቴን ጆሮ የቀነጠበ ለሽልማቱ ሲል የምስራች አድርሷል። ንጉሱም ደስ ብሏቸው ምንዬ በነጋ ብለው ቸኩለዋል። ሲነጋ በሉ እንግዲህ ካህናቱና ተማሪውን ሁሉ አስወጡ፣ ያ ለምለም ጆሮ የተቆረጠውን ያዙና አምጡ ብለው አዘዙ። ካህናቱ ቢወጡ አያሌ ለምለም ጆሯቸው ተቆራርጦ ይህ ነገር ለንጉስ ባስታወቁ ጊዜ ንጉስ እጅግ ተናደዱ። ቀጥሎም የምስራች ቀናኝ ያለኝን ይጠራ አሉ። በመጣ ጊዜ በል አንተ አብደሃልና ይህን ሁሉ የአዛውንት ጆሮ ቁረጥልኝ ብዬሃለሁን? አሉት። እኔስ ንጉስ ሆይ የአንድ ተማሪ ለምለም ጆሮ ብቻ ነው የቆረጥኩት አለ። ንጉሱም እንግዲያውስ ይህ ሸረኛ ደብተራ ሲነቃ የሰራውን ስራ ጆሮውን አስታውሶት ተነስቶ የዚህን ሁሉ ተማሪ ጆሮ መንድበዋል አሉ። ከዚህ ወዲህ በደብቴ ብልሃት ተገርመው እንደዚህ ያለ ብልህ ከመቅጣትማ ይልቅስ ሸልሞ መሾም ይበልጣል፣ ለመንግስት ይጠቅማል ብለው አውጥተው አውርደው አስበው ነጋሪት ይውጣ፣ አዋጅ ንገሩ፣ የንጉስን በግ የበላ ደብተራ ምሬያለሁ፣ ከቶም ሸልሜ ሾመዋለሁ፣ ላልከዳ ምያለሁ፣ ይምጣ አይስጋ ብላችሁ አስታውቁ ብለው አዘዙ። አዋጁም ተነገረ። ደብቴ ይህንን አዋጅ በሰማ ጊዜ አጥብቆ ደስ ብሎት ጌጡን አጋጊጦ ሲደለቅ ወደ አደባባይ ብቅ ብሎ ለአጋፋሪ ለንጉሱ መምጣቱን እንዲያስታውቅለት ለመነ። አስታወቀ። ተጠርቶ ገባ። ስማ ተጀምሮ እስከ ድግሱ ድረስ ምን አደረግ ብለው በመልካም ዓይን አይተው ጠየቁት። እርሱም ተጀምሮ እስኪጨረስ ያደረገውን ሁሉ አፈሰሰ። ንጉሱም ቃሉን ሁሉ ሰምተው ተገረሙ። ወዲያውም ሾሙት።